አፋር ክልል የአዋሽ ወንዝ ባስከተለው ጎርፍ የተከበቡ 1126 ሰዎች በሁለት ሄሊኮፕተሮች የማስወጣቱ ስራ መጀመሩን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አስታውቋል። በጽሕፈት ቤቱ የቅድመ ማስጠንቀቂያና ፈጣን ምላሽ ዳይሬክተር የሆኑት አቶ አይድሐሲን ያሲን በክልሉ በአዋሽ ወንዝ ዳርቻ የሚገኙ 7 ወረዳዎች የጎርፍ ስጋት ተጋላጭ ናቸው ብሏል። በክረምቱ በጣለው ዝናብ የአዋሽ ወንዝ ሞልቶ ባስከተለው ጎርፍ እስካሁን ድረስ 49,000 ሰዎች መፈናቀላቸውንም ተናግረዋል። በተለይ ደግሞ በአይሳይታ ወረዳ፣ ኮሌዶርና ገልአሊ ወረዳዎች 1126 ሰዎች በጎርፍ ተከበው ቆይተዋል። የክልሉ መንግስት ከሰላም ሚኒስቴርና ከሚመለከታቸው የፌዴራል ተቋማት ጋር በመተባበር በጎርፍ የተከበቡ ሰዎችን በሁለት ሄሊኮፕተሮች የማስወጣቱ ስራ መጀመሩን ነው አቶ አይዳይስ ተናገሩት። በታችኛው የአዋሽ ተፋሰስ የሚገኙ የአይሳይታ፣ ዱብቲና አፋምቦ ወረዳዎች የበለጠ ለጎርፉ ተጋላጮች በመሆናቸው የተነሳ የክልሉ መንግስት ከፌዴራል መንግስት ጋር በመተባበር የዕለት ደራሽ እርዳታ ለማቅረብ ጥረት እየተደረገ ነው ያሉት የቢሮ ኃላፊው በዘላቂነትም ተፈናቃዮችን መልሶ ለማቋቋም ከወዲሁ እንቅስቃሴ መጀመሩን ተናግረዋል። መረጃውን የደረሰን የኢትዮጵያ ዜና አገልግሎት ነው። ከዚሁ ርዕሰ ጉዳይ ሳንወጣ ተጎጂዎቹ ያሉበት ሁኔታና እየተደረገ ያለውን ድጋፍ በተመለከተ ደግሞ የአፋር ክልል አደጋ መከላከልና መቆጣጠር ጽሕፈት ቤት ኃላፊ የሆኑት አቶ መሐመድ ሁሴን ተከታዩን መረጃ በስልክ ሰጥተውናል።
አፋር ላይ ጎርፍ ሲከሰት በሁለት መልክ ነው የሚከሰተው። አንደኛ ከአዋሽ ተፋሰስ ጋር የተያያዘ የጎርፍ አደጋ ይከሰታል። ሁለተኛ ደግሞ በተለይ ከተለያዩ አካባቢዎች ከትግራይ፣ ከአማራ እንዲሁም ከኦሮሚያ ከፍተኛ ቦታዎች የሚወርድ ደራሽ ጎርፍ አለ። በዛ አማካኝነት ደግሞ በጣም አስፈላጊ ወይም ብዙ ቁጥር ያለው ማህበረሰብ በጎርፍ የመጎዳት እንትን ሁኔታ ይከሰታል። በአጠቃላይ አሁን ያለው ግን ያው በአጠቃላይ ወደ 10 ወረዳ አካባቢ ላይ በአዋሽ ወንዝ አካባቢ ተጨማሪ ደግሞ ሌላ አካባቢ ላይ እንደዚህ አይነት የጎርፍ አደጋ የደረሰበት ሁኔታ ነው ያለው። በአጠቃላይ እስካሁን ባለን መረጃ መሰረት ወደ 49,065 ሰዎች ያው በጎርፉ ጉዳት ደርሶባቸዋል። ከዚህ ውስጥ ደግሞ ወደ 20,000 አካባቢ የሚሆኑ ማህበረሰቦች ደግሞ የተፈናቀሉበት ሁኔታ ነው ያለው። ከዚህ በመነሳት የክልሉ መንግስት ከፌዴራል መንግስት ጋር በመተባበር የተለያየ አይነት የእርዳታ ቁሳቁሶችንም ምግብም እያቀረበ ይገኛል። በተለይ በውሃ የተከበቡ ማህበረሰቦችን ደግሞ ህይወት የማዳን ስራ በስፋት እየተሰራ ይገኛል። ይህንን ከሀገር መከላከያ አየር ኃይል ጋር በመተባበር ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ጋር እና የክልሉ መንግስት በጋራ በመቀናጀት ህይወት የማዳን ስራ በስፋት እየተሰራ ይገኛል ማለት ነው። በተለይ በአይሰይታ ወረዳ፣ በሚሌ ወረዳ አካባቢ እንዲሁም በገረኒ በሚባሉ ወረዳዎች ላይ ይህንን ስራ ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው። አሁን እየተሰራ ያለው ስራ ሁለት መልክ አለው። አንደኛ መረጃ የማድረስ ስራ እየተሰራ ነው። በተለይ ከብሔራዊ ሜትሮሎጂ ኤጀንሲ የሚሰጡ ትንበያዎች አሉ። ከዛ በመነሳት ደግሞ በአካባቢ ላይ የሚታይ የዝናብ መጠን አለ፣ የሚጠበቀው የዝናብ መጠን አለ። ስለዚህ ከዚህ አንጻር መረጃን በማድረስና ማህበረሰቡ የራሱን የሆነ ምላሽ እንዲሰጥ ወይም ከአካባቢው እንዲነሳ በተደጋጋሚ መረጃ የማድረስ ስራ እየተሰራ ነው። ሁለተኛ ደግሞ የክልሉ መንግስት በፕሬዝደንት የሚመራ አብይ ኮሚቴ አቋቁሟል። ሁለተኛ ደግሞ የጎርፍ ግብረ ኃይል ተቋቁሟል። ስለዚህ ይህንን አደጋ እየባሰ እንዳይሄድ ከአጠቃላይ የወረዳና የዞን አመራሮች ይህንን mission ወስደው በተለይ የስጋት ቀጠና ተብለው በተለዩ ወረዳዎች ላይ አመራር ወርደው ማህበረሰቡን የማንሳት፣ የስጋት ቀጠናዎቹን ደግሞ በመለየትና ማህበረሰቡን በማስማማትና በማስረዳት ከዛው አካባቢ ደግሞ እንዲወጡና ወደ ተሻለ አስተማማኝ የሆኑ ከአደጋ ስጋት ነጻ የሆነ አካባቢ ላይ እንዲወጡ እየተደረገ ይገኛል ማለት ነው። እንግዲህ ባለው ሁኔታ ያው የፌዴራል መንግስት ያው እርዳታ ማቅረብ ጀምሯል። በተለይ በተለይ የሀገር መከላከያ ሚኒስቴር የላከውን ሄሊኮፕተር ከፍተኛ አስተዋጽኦ እያበረከተ ነው። ስለዚህ ለሀገር መከላከያ ሚኒስቴር መስሪያ ቤት ምስጋና ማቅረብ እንፈልጋለን። በተጨማሪ ግን የተለያዩ ጥረቶች እየተደረጉ ነው። ግን የፌዴራል መንግስት ደግሞ ጥረት እያደረገ ነው። ግን ጥረቱን አጠናክሮ እንዲቀጥልና የሰው ሕይወት አደጋ ከመድረሱ በፊት ደግሞ የምግብ የእህል ቁሳቁስ ቶሎ የማጓጓዝ ስራ ቢያፋጥን ጥሩ ይሆናል የሚል ሀሳብ ለመስጠት ነው።